በአማራ ክልል በአሸባሪው የህወሓት ቡድን ጉዳት የደረሰባቸውን የኢንቨስትመንት ፕሮጀክቶችን ለማነቃቃትና ወደ ስራ ለማስገባት ዓላማ ያደረገ ምክክር ከባለ ሀብቶችና አጋር አካላት ጋር በደሴ ከተማ ተካሂዷል። በምክክር መድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሸባሪው ቡድን በክልሉ በፈጸመው ወረራ ዘርፈ ብዙ ጉዳት አድርሷል። ሆኖም ግን ከደረሰው ጉዳት ተነስተን በቁጭት የወደሙ ሀብቶችን ለመገንባት መነሳት አለብን ብለዋል።
በጥቃቱ ዘርፈ ብዙ ጉዳት ደርሶብናል። ወገኖቻችን ተገለዋል፣ ተፈናቅለዋል፣ በራብ እንዲያልቁ ተደርጓል። በመድኃኒት እና በሕክምና እጦት በበሽታ እንዲሞቱ ተደርጓል። ሀብትና ንብረታቸው ተዘርፏል፣ ወድሟል። ሆኖም ግን ጉዳታችንን በመዘርዘር እና በየጊዜው በመጮህ ሳይሆን ይህን ጉዳይ በቁጭት በመውሰድ እንደገና የወደመው ንብረታችን በትብብር ለመተካት፣ የወደመው ሕንጻችን በትብብር ለመገንባት መነሳት አለብን።
የፌዴራልና የክልሉ መንግስት ከዲያስፖራና ከህዝባችን ጋር በመሆን በአሸባሪው ቡድን የወደመውን ሀብት ለመተካት ርብርብ እያደረግን ነው ያሉት ርዕሰ መስተዳድሩ ህዝባችን በአሸባሪው ቡድን ዳግም ጥቃት እንዳይደርስበት በትኩረት እየተሰራ ነው ብለዋል።
ወገናችን ዳግም ጥቃት እንዳይደርስበት የፌዴራል መንግስትና የክልሉ መንግስት በጋራ በመቀናጀት እና በመናበብ ሁሉ አቀፍ የጸጥታ መዋቅራችን በማንቀትና በማደራጀት እየሰራን እንገኛለን።
የወደሙ ፕሮጀክቶች ስራ እንዲጀምሩ ለማድረግ የብዙ ባለድርሻ አካላት እገዛ እንደሚያስፈልግ የገለጹት ርዕሰ መስተዳድሩ ሁላችንም በጋራ ቅንጅት በመፍጠር የበኩላችንን እንወጣ ሲሉም መልእክታቸውን አስተላልፈዋል። የውይይቱ ተሳታፊ ባለሀብቶችም በአሸባሪው ቡድን የደረሰውን ጉዳት ለመለየት ዳግም ወደ ስራ ለመግባት እንቅስቃሴ እያደረጉ መሆኑን በመግለጽ መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል።
በኮምቦልቻ ከተማ በልዑል መኮንን በ five star ደረጃ ላይ በሱን ሰርቼ ለህብረተሰብ አብቅቼ ነበር። በአሁኑ ሰዓት ሆቴሉ ከተመረቀ 8 ወር አካባቢ ነው፣ ገና አዲስ ነው። ሁሉን ያሟላ ሆቴል ነበረ። በአሁኑ ሰዓት ግን ያው ወራሪው ቡድን ጥቅምት 20 ከገባ ጀምሮ እዛ ተቀምጦበት የተወሰነ ጊዜ መጨረሻ ሲወጣ ሙሉ በሙሉ በሚባል ደረጃ ላይ የሆቴሉን ንብረቶች አውድሟቸዋል። ነገር ግን እኔ እሱን ብዬ እንትን አላልኩም። ቤቱን ወደ ቀድሞ ለመመለስ ባለኝ አቅም ባላ ስራ እንኳ ባይጀምር ቤቱ ጸድቶ አካባቢውን አጽድቼ ወደ ቀጣይ ስራና ወደፊት ከባንክ ብድርም አግኝቼ LC ተፈቅዶልኝ አምጥቼ ያን ሆቴል ከመጀመሪያው ከነበረው የተሻለ ለማድረግ ራሴን መነቃቃት ፈጥሬ ወደ ስራ ገብቻለሁ።
የተሰማራንበት በግብርና ምርቶች ኤክስፖርት በማድረግ ላይ ነው። ያው ለሀገሪቱ ከፍተኛ የውጭ ምንዛሪ እናስገባለን። ባለፈው በተፈጠረው የዚህ ወንበዴ ነው የምትለው ወይ ሽፍታ ወረራ ነው ገብተው ሙሉ ለሙሉ ዘረፋ፣ ሙሉ ለሙሉ ማሽኖችን የማውደም፣ ገብተው ሙሉ ለሙሉ ወደ ውጭ ለኤክስፖርት የተዘጋጁትን እቃዎች፣ ውድ ውድ እቃዎች በተለይ በመምረጥ እንደገና ባለሙያዎችን ይገርምሃል፣ እኛ እንኳን እዚህ መስራት የማይችሉትን ከቻይና ነው አንዳንድ service የምናስደርገው። እነሱ አምጥተው ውድ ውድ part ኡን ነው ነቅለው ይዘው ሄዱት። እኛ ምልህ we are ready። አሁን ቅድም እንደሰማችሁት ከሆነ በእልህ ነው፣ እንደውም አሁን ተነሳሽነቱ አለ። ግን አሁን ምንድነው ከመንግስት support ያስፈልጋል፣ አስቸኳይ urgent።
በመድረኩ ላይ የተገኙት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል የወደሙ የኢንቨስትመንት ፕሮጀክቶችን ለይቶ ጥናት በማድረግ ወደ ስራ እንዲገቡም መንግስት አስፈላጊውን ድጋፍ ያደርጋልን ብለዋል።
ጥናት በሚደረግበት ጊዜ እነዚህን ኢንዱስትሪዎች ወደ ስራ ለማስገባት ከመንግስት የሚያስፈልጉ ድጋፎች ምንድን ናቸው የሚለው በሚኒስቴር መስሪያ ቤታችን በኩል ተለይቷል። የመስሪያ ካፒታል የሚያስፈልጋቸው ምን ያህል ናቸው? የውጭ ምንዛሬ የሚያስፈልጋቸው ምን ያህል ናቸው? የግብር እፎይታ ከታክስ እና ከቀረጥ ነጻ ቁሳቁሶችንም ማስገባት ያለባቸው የትኞቹ ናቸው የሚለው በዝርዝር ጥናት ተደርጓል። ይሄ በፌዴራል ደረጃ ለተቋቋመው ኮሚቴ ቀርቧል። በኮሚቴ ደረጃ እየታየ ነው። ስለዚህ ደረጃ በደረጃ ጥያቄዎቹ መልስ ያገኛሉ የሚል እምነት አለን። በእኛ በኩል ግን ባለፉት ጊዜያት ረጅም ጊዜ ወስደን በጥናት የለየናቸው የድጋፍ አይነቶች በተሟላ መንገድ ከተገኙ ኢንዱስትሪዎችን በጥሩ ሁኔታ ወደ ስራ ማስገባት ይቻላል ብለን እናምናለን።